ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ኩሉ ፍጥረት ዘባረከነ በመንፈሳዊት በረከት። መንፈሳዊት በምትሆን በረከቱ ሁላችንንም የባረከን የቅዱሳን አምላክ የፍጥረታት ሁሉ ባለቤት ልዑል አምላካችን እግዚአብሔር ክብር ምስጋና ይግባው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከተለዩት መካከል የተለየችና ከተመረጡትም መሃል የተመረጠች በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና የጸናች ንዕድ ክብርት የምትሆን የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የመልአኩ የቅዱስ ገብርኤል ወዳጆች፣ ክቡር መምህራችን መጋቤ ብሉይ መክብብ ግርማ የዚህ ታላቅ ቤተ መቅደስ የስብከተ ወንጌል ክፍል ኃላፊ፣ ክቡራን አባቶቻችን አበው ካህናት፣ ወንድሞቻችን ዲያቆናት፣ መዘምራን፣ መዘምራት፣ በዚህ ዕለት የእግዚአብሔርን ጥሪ ሰምታችሁ እግዚአብሔር የሚናገረውን ቃል እንሰማለን፣ እሱም የሚሰጠውን በረከት እናገኛለን ብላችሁ በቅድስናው ስፍራ የከተማችሁ ምዕመናን ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? ምስጋና የባሕርይ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር በፍቅሩ ስቦ በረድኤቱ አቅርቦ በቅድስናው ስፍራ ሰብስቦ ቅዱስ ቃሉን እንድንሰማና ክቡር ስሙን ጠርተን እናመሰግነው ዘንድ ስለረዳን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። ዘየዐቢ እምዮናስ ሀሎ ዝየ፣ ከዮናስ የሚበልጥ በዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ከዮናስ የሚበልጥ በዚህ አለ። እግዚአብሔር አምላካችን እንደረዳንና እንደፈቀደልን መጠን ለዛሬ ባለን ጊዜ በምንቆይበትም ሰዓት የምንማርበት የትምህርታችን ርዕስ ይህ ይሆናል። የምስጢር ባለቤት ቅዱስ እግዚአብሔር ለቀደሙ አባቶቻችን ለነቢያት፣ ለሐዋርያት፣ ለቅዱሳን ሊቃውንት ምስጢሩን ጥበቡንና ማስተዋሉን እንደሰጣቸው ሁሉ ዛሬም በዚህ ጉባኤ መሃል ተገኝቶ ለሁላችን የሚረባንን የሚጠቅመንን መልካም ሕያውና ቅዱስ ቃሉን እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። ከዮናስ የሚበልጥ በዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 41 ርዕሳችን ይሄ ነው። እንግዲህ ሰሞኑንም ስንማር ስንጾም በቃልም በተግባርም እንዳሳለፍነው የነነዌ ሰዎች ጾመው ድነት ያገኙበትን ጾም እግዚአብሔር ለእኛም ድነትን፣ ሰላምን፣ ጽድቅን፣ ስርየተ ኃጢአትን እንዲሰጠን በመጾም በተግባር እንደዚሁም በጆሮ በቃል ስንናገረው ስንሰማው የቆየነው ስለ ነነዌ ጾም ነበረ። ይህ ቃል የነነዌ ጾም ለእኛ እንደ ታሪክ የምንተርከው እንደ ልማድ ዓመቱን ጠብቀን ከእህልና ከውሃ ተከልክለን የምናሳልፈው ብቻ ሳይሆን ሊሆን የሚገባው መስተዋት ነው። ራሳችንን የምናይበት፣ ከነነዌ ሰዎች ምን እንማር፣ ምንድን ነው መውሰድ ያለብን የሚለውን ለሕይወታችን መመሪያ መስተዋት አድርገን ልንጠቀምበት የሚገባ ነውና ሁለት ነገር ብቻ አንስተን እናያለን እያነጻጸርን የነነዌ ሰዎችንና እኛን፣ ዮናስንና የአሁኑን መምህራን፣ የዚህ ዘመንን መምህራን ሁለቱን እያነጻጸርን እነዚያ የነነዌ ሰዎች ዮናስ አስተምሯቸው፣ ዮናስ ሰብኳቸው ንስሐ ገብተዋል። ንስሐ ገብተው 3 ቀን ጾመዋል። 3 ቀን ጾመው የመጣባቸውን መዓት ወደ መጣበት መልሰዋል። ከመጣባቸው ከታዘዘው መቅሰፍት ድነዋል። ዛሬ እኛ ብዙ መምህራን ያስተምሩናል። አብራርተው፣ አፍታተው፣ አመሳጥረው፣ መስለው፣ ደክመው ያስተምሩናል። ዛሬ እኛ ንስሐ ገብተናል ወይ ብለን በነነዌ ሰዎች ታሪክ የእኛን ሕይወት ማየት ነው የሚበጀን፣ የሚጠቅመን ያ ነው። አምናም ጾመነዋል፣ ዘንድሮም ጾመነዋል፣ የሚቀጥለው እንጾማለን። የአዋጅ ጾም ነው። ቅድስት ቤተ ክርስቲያን ይህንን ጾም ከሰባቱ አጽዋማት አንዱ አድርጋ ስርዓት ስትሰራልን ስለሚጠቅመንም እንድንጠቀምበትም ስለሚያስፈልግ ነው። ይህንን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሰው በሆነበት ወራት ወንጌልን ሲሰብክ ጥያቄ ተጠይቆ ሲመልስ በምሳሌነት የጠቀሰው የነነዌ ሰዎችን ታሪክ ነው። ክርስቶስ ሲያስተምር ድንቅ ድንቅ ትምህርቶችን ያስተምር ነበር። እጅግ የሚያስደንቁ ተአምራቶችንም ያደርግ ነበር። ከሚያደርጋቸው ተአምራት ጥቂቶቹ ተጽፈዋል፣ ሁሉም አልተጻፈም። ክርስቶስ በዚህ ምድር ላይ ሙት አስነሳ፣ ዕውር አበራ፣ ጎባጣ ቀና፣ በባህር ላይ ተራመደ፣ ነፋስን ማዕበልና ሞገድን ገሰጸ፣ ጥቂቱን አበርክቶ 5000 ሕዝብ አብልቶ 12 ቅርጫት ተነሳ። እንዲህ እንዲህ እየተባሉ በጣም ከአእምሮ በላይ የሆኑ ተአምራቶች ወንጌላውያን የመዘገቧቸው አሉ። እነዚህ ጥቂቶቹ ናቸው። ያልተመዘገቡ ደግሞ ብዙ ተአምራት አሉ፣ ያልተጻፉ። ይህን ቅዱስ ዮሐንስ በወንጌሉ መጨረሻ ላይ እንዲህ ብሏል። ከዚህም ሌላ ጌታ ኢየሱስ ብዙ ተአምራት አድርጓል ይላል። ብዙ ምን ነገር ግን አለ እያንዳንዱ ቢጻፍ ኖሮ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ነበር ይላል። እያንዳንዱ ክርስቶስ ያደረገው ተአምራት ተጽፎ ቢሆን ኖሮ ለተጻፉት መጻሕፍት ዓለም ራሱ አይበቃቸውም ነበረ። ስለዚህ ያደረገው ተአምራት ብዙ ነው። ያስተማረው ትምህርት ብዙ ነው። ውሃውን ወደ ወይን ቀይሯል። የሁላችንን ሕይወት በእውነት ትርጉም ወዳለው ነገር ይቀይርልን። ብዙ ተአምራት አድርጓል። ታዲያ በጣም ከሚያስገርመው ነገር በዘመኑ የነበሩ ጸሐፍተ ፈሪሳውያን ኢየሱስ ክርስቶስ ያደረገውን ተአምራት ለማየት እድል ነበራቸው፣ እድል ነበራቸው። ብዙዎች እኮ ተመኝተው አላዩትም። በወንጌል ራሱ ክርስቶስ ሲናገር እንዲህ አለ፣ እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትርእዩ። እናንተ ያያችሁትን ተአምራት ብዙ ነቢያት ጻድቃን ሊያዩ ወደዱ፣ ግን አላዩም አለ። ምን አላሉ? አይተዋል፣ ፈልገዋል፣ ተመኝተዋል፣ ግን አላዩ። እናንተ የሰማችሁትንም ትምህርት ናቸው አለ። አይተዋል። ጆሮቻችሁ ብፁዓን ናቸው ሰምተዋል። ስለዚህ በዘመኑ የነበሩ ጸሐፍት ፈሪሳውያን፣ አይሁዳውያን ብዙ ጻድቃን ነቢያት ሊያዩት ተመኝተው ያላዩትን የማየት ዕድል ነበራቸው። የ4 ቀን ሬሳ አልዓዛር ከሙታን ሲነሱ አይተዋል። ከመቃብር ሲወጣ አይተዋል። መግነዙን ፍቱለትና ይሂድ ሲል አይተዋል። በባህር ላይ ሲራመድ አይተውታል። ውሃውን ወደ ወይን ሲቀይር አይተውታል። 5 እንጀራና 2 ዓሣ ለ5,000 ሕዝብ መግቦ 12 ቅርጫት ተርፎ ሲነሳ ተመልክተዋል። ይሄን ያዩት እነሱ ናቸው። ከእጁ በረከትን አይተዋል። 12 ዓመት ሙሉ ደም ሲፈሳት የነበረችዋን ሴት ልብሱን ብቻ በመንካት ደሟ ሲቆምላት አይተዋል። ይህን ሁሉ ተአምራት አይተዋል። በጣም የሚደንቀው ግን ወደ ክርስቶስ ቀረቡና እንዲህ አሉት። ከጸሐፍት ፈሪሳውያን አንዳንዶቹ ይላል ቅዱስ ማቴዎስ ወደ ኢየሱስ ቀረቡና እንዲህ አሉት፣ ጌታ ሆይ ከአንተ ዘንድ ምልክት ልናይ እንወዳለን አሉት። ከማን ዘንድ? ከአንተ ዘንድ ምን ልናይ? ምልክት። እንደ ሙሴ ደመና ጋርደህ መና አውርደህ ማየት እንፈልጋለን። ባህር ከፍለህ ጠላት አጥፍተህ ማየት እንፈልጋለን። እንደ ኤልያስ ሰማይ ለጉመህ እሳት አዝንበህ ማየት እንፈልጋለን። ምልክትን አሳየን አሉት። በእውነት ምን አይነት ምልክት እንደሚፈልጉ አይታወቅም። ከተቀበረ 4 ቀን የሆነው ሰው ከማስነሳት የበለጠ ምን ምልክት አለ? የግዑዛን ፍጥረታት በእውነት የባህርን ባህሪዋን ቀይሮ ማስጠም የሚገባትን ባህር እንድትሸከመው ማድረግ ከዚህ የሚበልጥ ተአምራት ምን አለ? ምን ምልክት አለ? ምልክት እንፈልጋለን አሉት። እሱም ምን አለ? አመፀኛና አመንዝራ ትውልድ ምልክትን ይሻል። ምን አይነት ትውልድ? አመፀኛና አመንዝራ ትውልድ። በእውነት ምልክት ፈላጊ ትውልድ ስሙ አመፀኛ ነው፣ ስሙም አመንዝራ ነው። የአመንዝራን ግብር በእውነት ሁላችንም እንረዳዋለን። በቅዱሳት መጻሕፍት ሳይቀር በትርጉማኑ ጽፈውታል። አመንዝራ መቼም ግብሩ አንድ ነው። ሰው ሲለዋወጥ ግን ይፈልጋል፣ ይወዳል። አመንዝራ ሴት ወንድ ሲቀያየርላት ትፈልጋለች፣ ግን የተለየ ነገር አታገኝም። አመንዝራ ወንድም ያው ነው። የአመንዝራ ጠባይ መቀያየር ነው፣ መርካት አይደለም። ይሄ የአመንዝራነት ጸባይ ነው። እስራኤላውያንን መምህራን ሲቀያየሩላቸው ይወዳሉ፣ ማመን ግን አይደለም። ማመን አይደለም ግባቸው፣ ማመን አይደለም፣ መጽደቅ አይደለም፣ በትምህርቱ መለወጥ አይደለም። ዓላማቸው መምህራን ምን ማለት ነው? መቀየር። አመንዝራና አመፀኛ ትውልድ ምልክትን ይሻል። ዛሬ ብዙዎቻችን የአመንዝራነት ጸባይ ተጠናውቶናል። በእውነት የሚያድን ማን ነው? እግዚአብሔር ያድናል። እዚህ ቦታ ጸበል ፈለቀ ግር ብሎ መሄድ ነው። እንዲህ አይነት ባህታዊ ያለ እሱን ተከትሎ መሄድ ነው። ይሄ ምልክት ፈላጊነት ነው። እግዚአብሔር ምልክትም አደረገ አላደረገ ፈጣሪያችን እግዚአብሔር ነው። ሰጠንም ከለከለንም አዳነንም ሰበረንም ፈጣሪያችን አምላካችን ማን ብቻ ነው? እግዚአብሔር ነው። አመፀኛና አመንዝራ ትውልድ ምልክትን ይሻል አላቸው። ነገር ግን ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም አላቸው። ከማን ምልክት በቀር? ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። ያ ማለት ምን ማለት ነው? ተአምራት አያዩም፣ ምልክት አያዩም ማለት አይደለም። ያያሉ፣ ግን አያስታውሱትም። ኢየሱስ ክርስቶስ 3 ዓመት ከ3 ወር እጅግ የሚያስደንቁ ተአምራቶችን ምልክቶችን አድርጓል። ብዙ ትምህርቶችን አስተምሯል። አይሁድ ግን ያስታወሱት ትምህርት አንድ ትምህርት ብቻ ነው። ስንት ነገር? 3 ዓመት ከ3 ወር ተምረው ያስታወሱት አንድ ቃል ብቻ ነው። ምን ብሏቸው ነበረ? ወበከመ ነበረ ዮናስ ውስተ ከርሠ አንበሪ ሰሉሰ መዋዕለ ወሰሉሰ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር። ዮናስ 3 መዓልትና 3 ሌሊት በዓሣ ሆድ ውስጥ እንዳደረ የሰው ልጅ ክርስቶስም በመቃብር ውስጥ 3 መዓልትና 3 ሌሊት ያድራል፣ ከዚያ በኋላ ይነሳል። ይህን ብሏቸው ነበረና ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። አይሰጠውም ማለት አይይዝም። ሌላውን ምልክት አያስታውስም። በባህር ላይ መራመዱን ረስተውታል። ትምህርቱን ረስተውታል። ስለ ጾም፣ ስለ ጸሎት፣ ስለ ንስሐ ያስተማረውን ትምህርት ረስተውታል። ካስታወሱት ትምህርት መካከል አንዱ ነው። እሱም ኢየሱስ ክርስቶስ ዓርብ ማታ ተቀብሮ ቅዳሜ ጠዋት የተናገሩት ቃል ነው። ኢየሱስ ክርስቶስ ዓርብ ማታ ዮሴፍና ኒቆዲሞስ በአዲስ መቃብር ቀበሩት። የካህናት አለቆች አንድ ነገር አዳራቸውን ትዝ ብሏቸው አደረ። ክርስቶስ በሕይወተ ሥጋ ሳለ ያስተማረው አንዱ ትምህርት እሱ ምንድን ነው? በሦስተኛው ቀን እነሳለሁ። ዮናስ 3 ቀንና 3 ሌሊት በመቃብር በዓሣ ውስጥ እንዳደረ እኔም እንደዚሁ በሦስተኛው ቀን ከሙታን እነሳለሁ ያለው ትምህርት ትዝ አላቸው። ስለዚህ ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አያስታውሱም ነው። ዮናስ በዓሣ ውስጥ እንዳደረ እኔም እንደዚሁ እንደ ዮናስ አድራለሁ የሚለውን እሱም ብቻ ነው የሚያስታውሱት ነው። ጠዋት ሳይነጋ በሊቀ ካህናቱ ግቢ ተሰበሰቡ። እንዲህ አሉ። መስፍኑን ጲላጦስን ጠየቁት። ያ ሰው በሕይወተ ሥጋ ሳለ ከ3 ቀን በኋላ እነሳለሁ ብሎ ያስተማረው ትምህርት ትዝ አለን አሉ። ምን ብሎ አስተምራለን? ምን ብሎ ያስተማረው ትምህርት? ከ3 ቀን በኋላ እነስ ይችን ብቻ ያስታውሳሉ ሲል ነው። አመፀኛና አመንዝራ ትውልድ ምልክትን ይሻል፣ ነገር ግን ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። ከሰሙት ትምህርት ካዩት ተአምራት መካከል የሚያስታውሱት አንዱን ነው። እሱም በሦስተኛው ቀን እነሳለሁ የሚለው። ይሄም ለምን ትዝ አላቸው ከተባለ የተነሳ እንደሆነ ኃጢአታቸው እንዳይገለጥባቸው፣ ስለዚህ መቃብሩ እንዲጠበቅ ክርስቶስ እንዳይነሳ ለማድረግ ይሄንን አስታወሱ። ይሄንን አለና እንዲህ አለ፣ በፍርድ ቀን የነነዌ ሰዎች ተነስተው ይሄንን ትውልድ ይፋረዱታል አለ። መቼ? በፍርድ ቀን የነነዌ ሰዎች ተነስተው ይሄንን ትውልድ ምን ይሉታል? ይፋረዱታል፣ ይከራከሩታል፣ ምላሽ የሚያሳጡታል አለ። ምን ነው ሲሉት እነዚያ የነነዌ ሰዎች በዮናስ ስብከት አምነው ንስሐ ገብተዋልና። እነዚያ የነነዌ ሰዎች በዮናስ ስብከት አምነው ምን ብለዋል? ንስሐ ገብተዋልና በፍርድ ቀን ተነስተው ይህንን አመፀኛ ትውልድ ይፋረዱታል፣ ይከራከሩታል፣ ምላሽም ያሳጡታል ካለ በኋላ ከዮናስ የሚበልጥ በዚህ አለ አላቸው። ከማን የሚበልጥ? አሁን እኛ ክርስቶስ ይሄንን በምሳሌነት አቅርቦ ያስተማረው ትምህርት የነነዌ ሰዎች ለእኛ መስተዋታችን ናቸው። ራሳችንን ነው ማየት የሚገባ። የነነዌ ሰዎች ስናይ እነዚያ ስለ ዮናስ አልተጨነቁም፣ ተጨንቀዋል። የነነዌ ሰዎች ዮናስ ማን ነው? ከየት ነው የመጣው? ማን ነው የላከው? መቼም ታሪኩ ሰሞኑንም ሲነገር ስለሰማችሁት አንደግመው፣ በዚህ ጊዜ አናጠፋም። እንደው ዋና ዋና ነጥቡን ለማየት ያክል እግዚአብሔር የነነዌ ሰዎች ኃጢአታቸው እስከ ሰማይ በደረሰ ጊዜ፣ ተባብረው እግዚአብሔርን በበደሉ ጊዜ እግዚአብሔር ዮናስን ምን አለው? ሂድና ለነነዌ ከተማ ስበክ አለው። ምን በል? ስበክ። ነነዌ እስከ 3 ቀን ትጠፋለች ብለህ አስተምር አለው። ዮናስ ግን ያስጨነቀው የነነዌ ሰዎች መጥፋትና ለመጥፋት ሳይሆን እኔ ሄጄ ነነዌ ትጠፋለች ብዬ ከተናገርኩ በኋላ አንተ መሐሪ ነህ ይቅር በለህ ሳታጠፋቸው ብትቀር ሐሰተኛው ነቢይ ይባላለሁ፣ ስሜ ይጠፋል ብሎ ለስሙን የተጨነቀ። አንተ መሐሪነት ግን አተው እኔ ሄጄ ብናገር ስሜ ይጠፋል አለ። ደጋግሞ እግዚአብሔር ሲለው እንደው ዛሬ በፊት ብታገኘኝ አይደለም ደጋግመህ ሂድ የምትለኝ ለምን ዘወር አልልም ብሎ ያው ታሪኩ እንደምናውቀው ለመርከብ ገንዘብ ከፍሎ ወደ ተርሴስ ጉዞ ጀመረ ነው የሚለን ታሪኩ። አሁን የዮናስን የዋህነቱን ተመልከቱ። አንደኛው የተሾመበትን ነገር መዘንጋቱ ነው። ሁለተኛው ከእግዚአብሔር ፊት እሰወራለሁ ብሎ ጉዞ መጀመሩ ነው። መርከብ ላይም እግዚአብሔር ያዘው። ዮናስ ያለባትን መርከብ ማዕበል ሞገድ አስጨነቃት። በመርከብ ውስጥ ያሉ ሰው ሁሉ የአምላኩን ስም ሲጠራ ወደ አምላኩ ሲጮህ አድነን ሲል ዮናስ ግን ተኝቶ ነበር። ሄዱና ቀሰቀሱት። ይሄ መከራ በማን ምክንያት እንደመጣብን ዕጣ እናውጣ ሲሉ ዮናስ ላይ ወጣ። ዮናስን ቀሰቀሱትና አንተ ለመሆኑ ማን ነህ? ምንድነው ስራ? ምን አድርገን የመጣው ሲሉት ይሄ መከራ የመጣው በእኔ ምክንያት ነው አለ። በማን ምክንያት? በእኔ ምክንያት ነው። ስለዚህ የዋህነቱ ደግሞ ራሱ ላይ መፍረዱ ነው። አሁን እንደ ዮናስ አይነት ሰው ቢኖር በእውነት ሀገራችን ሰላም አትሆንም ነበር። እንደ ዮናስ አይነት ሰው ይሄ ችግር እኮ የመጣው በእኔ ምክንያት ነው ቢል ኖሮ ሰው አሁን ሁሉ ወደ ሌላ ጣቱን ይጠቁማል። ይሄ መከራ የመጣው በነገሌ ነው፣ ይሄ የነገሌ ችግር ነው፣ ይሄ የነገሌ ችግር ነው ይላል። የዚህ ችግር ባለቤት እኔ ነኝ ግን አይልም። ዮናስ ግን ምን አለ? ይሄ መከራ የመጣው በእኔ ምክንያት ነው። እኔን አውጥታችሁ ወደ ባህሩ ካልጣላችሁን ሰላም አታገኙም አላቸው። እኔን ጣሉ። እነሱ ደግሞ ፈሩ። ጭራሽ አንተን ጥለን የአንተ አምላክ በአንተ ደም ተመራምሮ ቢያጠፋንስ ቢጠይቀንስ ይሄንም አናደርግም አሉ። ግድ የላችሁ እኔን ካልጣላችሁ ሰላም አታገኙ። እኔ ከአምላኬ ፊት ሸሽቼ የመጣሁ ትእዛዙን የተቃወሙ እምቢተኛ ሰው ነኝ። እኔን ከጣላችሁኝ ሰላም ታገኛላችሁ አላቸው። ያኔ ጸሎት አደረጉ፣ ለእግዚአብሔር ተሳሉ። የዚህ ሰው አምላክ አሉ፣ በዚህ ሰው ደም ተመራምረህ እንዳታጠፋን አሉና እሱን አውጥተው ሲጥሉት እነሱ ሰላም አገኙ። ዛሬ ኃጢአተኞች ከኃጢአታቸው ወጥተው ወደ ንስሐ ባሕር ቢጣሉ ሰላም ይመጣል፣ በደለኞች። ስለዚህ ሰላም አገኙ። ዮናስንም እግዚአብሔር የታዘዘ አዘጋጅቶ 3 ቀን በዓሣው ውስጥ ቆይቶ ያ የታዘዘ ዓሣ ወስዶ በነነዌ ባህር ዳርቻ ተፋው። ተነሳ ዮናስ ከዓሣው ውስጥ ወጣ። አሁንም እግዚአብሔር እዚያ ባህር ዳር ሂድና ለነነዌ ከተማ ስበክ አለው። አልለቀቀኝም ማለት ነው አለ። ነነዌን ታሪኩ እንደሚነግረን አንድ ጊዜ ለማቋረጥ ከነነዌ ጫፍ እስከ ጫፍ ለማቋረጥ 3 ቀን ነው የሚፈጀው። ስንት ቀን? ዮናስ ግን ተናዷል፣ ደስተኛም አይደለም። እያጉረመረመ ነው የሄደው፣ ተገዶ ነው የሄደው። የነነዌን ከተማ የነነዌን ምድር የአንድ ቀን መንገድ ተጓዘ። የስንት ቀን? የአንድ ቀን መንገድ። እንግዲህ ከጫፍ እስከ ጫፍ እንኳን ሄዶ አልተናገረም። የአንድ ቀን መንገድ ተጓዘ። ዝም ብሎ ነው የተጓዘው። ከተማ ሲደርስ ለጥቂት ሰዓት አንድ ቃል እየደጋገመ ጮኸ። እሱም እስከ 3 ቀን ድረስ ነነዌ ትገለበጣለች ብሎ ጮኸ። እስከ 3 ቀን ድረስ ነነዌ ትገለበጣለች። አሁን ልብ በሉ፣ እግዚአብሔር ልኮኛል አላለም። ማን እንደላከው አልተናገረም። ለምንድን ነው የምትገለበጠው አልተናገረም። ማን ነው የሚገለብጣት? ምክንያት የለም። እንዳትገለበጥ ምን ታደርግ? ማብራሪያ የለም። እንደው ከመሬት ተነስቶ ብቻ እስከ 3 ቀን ድረስ ነነዌ ምን ትላለች? ትገለበጣለች። የነነዌ ሰዎች ይህንን ስብከት ሰሙና እንግዲህ ልብ በሉ፣ ያኮረፈ ሰባኪ፣ ተገዶ የመጣ ሰባኪ ነው እየሰበካቸው ያለው። በዚያውም ላይ እንዲድኑ ሳይሆን እንዲጠፉ የሚፈልግ ሰባኪ ነው። ከእግዚአብሔር ጋር አጠቡ እኔ ይጠፋሉ ብዬ ስሰብክ አንተ ብትምራቸውስ? እኔ የተናገርኩትን ተቀብለህ የምታጠፋልኝ ከሆነ እሰየው፣ ብትምራቸውስ? እንዲጠፉ የሚፈልግ ሰባኪ በልቡናው ጥፋታቸውን እየተመኘ አደራህን ስሜ እንዳታጠፋው እያለ እንደተናገርኩት ቃሌን ፈጽም እያለ ትጠፋለች ብሎ ለጥቂት ሰዓት ተናገረ። ደጋግሞ አልተናገረ። ደግሞ በዛ ከተማ ከአንድ ቀን በላይ አልታየም። ነነዌ ስትቃጠል ለማየት ከፍ ካለ ተራራ ላይ ወጣ። እዚያ ተራራ ላይ ሆኖ የነነዌ ሰዎች ሲቃጠሉ፣ ነነዌ ስትጋይ፣ ህዝቡ ሲጮህ መመልከት የዮናስ ፈቃዱ ነው። አሁን ይጠብቃል። አንድ ቀን ሆነ፣ 2 ቀን ሆነ፣ 3 ቀን ሆነ። ነነዌ አልተቃጠለች። ምን አላለችም? የዮናስን ትንቢተ ዮናስን ስታነቡ ዮናስ ይጸልያል፣ ነነዌ ላይ እሳት እንዲወርድ ሐሰተኛ ነቢይ እንዳይባል ይጸልያል፣ ይመኛል። የነነዌ ሰዎች ግን በአንድ ቀን ውስጥ ለጥቂት ሰዓት የሰሙትን ስብከት ሰምተው ንስሐ ገቡ። ንስሐ ገቡ። ከንጉሱ ጀምሮ አደባባይ እስካለው ድሃ ንጉሱም አዋጅ ተናገረ። እስከ 3 ቀን ድረስ ላም ከጥጃዋ እንዳትገናኝ፣ ሕፃናትም የእናታቸውን ጡት እንዳይጠቡ፣ ሁላችንም አመድ ነስንሰን ማቅ ለብሰን ወደ እግዚአብሔር እናልቅስ። ምናልባት እግዚአብሔር ይጸጸት ከሆነ መዓቱን ይመልስልን ከሆነ አሉ። ንስሐ ገቡ። የነነዌ ሰዎች ያለቅሳሉ። ዮናስ እሳት አውርድ እያለ ይጸለያል። 3 ቀን ሆነ። በሦስተኛው ቀን እግዚአብሔር ዮናስን ለማስተማር ብዙ ደክሟል። ያለው ተራራ ላይ ነው። ተራራው ለፀሐይ ቅርብ ነው። ነፋሱ ከባድ ነው። ዮናስ ረሃብ አለ። ዮናስ እንደው ሞቱን ተመኘ ነው የሚለው። ምኑን ተመኘ? ምን አለ? ብሞት ሞቴ ከሕይወት ይልቅ ሞት ይሻለኛል አለ። ስሜ ከሚጠፋ ይሄ መከራ ከሚያገኘኝ ከሕይወት ይልቅ ሞት ይሻለኛል እያለ ከእግዚአብሔር ጋር ይሟገት ጀመረ። ዳስ ሰርቷል ለራሱ። ወዲያው ቅል አበቀለ እግዚአብሔር። ያቺ ቅል ዮናስ የሰራውን ዳስ ሸፈነችለት፣ ፀሐዩን በረደለት፣ ንፋሱንም ከለከለችለት። እንደ ትንሽ ረገብ ብሎ እንደተኛ እግዚአብሔር ደግሞ አንድ ትል አዘጋጀ። ያቺ ትል ያቺን ቅጠሏን የዘረጋችውን ቅል በላቻት። ወዲያው ፀሐይ ወጣ፣ ነፋስ መጣና ያቺ ቅል ደረቀች። ዮናስን ፀሐዩ ብርዱም አስጨነቀው። ከሞት ይልቅ ከሕይወት ይልቅ ሞት ይሻለኛል ሲል ለምን ተቆጣህ አለው እግዚአብሔር። ለምን ተቆጣህ አለው። ይህቺ ቅል ትላንትና በቅላ ደህና ጥላ ሆና የነበረ አሁን ደረቀችብኝ ብሎ ተበሳጨ። ተክለሃታል አለው። አልተከልኳትም። ውሃ ሳጠጣታል አላጠጣኋትም። ታዲያ በራሷ በቅላ በራሷ ለደረቀች ቅል ምን አበሳጭህ አለው። እንዴት አልበሳጭ ሲል ታዲያ አንተ ላልተከልከው ውሃ ላላጠጣኸው ላልደከምክበት ተክል ይህን ያክል የምታዘን ከሆነ እኔማ በአርአያና በአምሳሌ ለፈጠርኳቸው ቀኝና ግራቸውን ለማያውቁ ስንት እንስሳትና ሕፃናት ባሉባት ለነነዌ ከተማ እንዴት አላዝን? ለምን ነው እሳት ይውረድ የምትለው ብሎ አስተምሮታል ዮናስ። አሁን ዋናው ትልቁ ነገር እኛ የፈለግነው የነነዌ ሰዎች መጾማቸው፣ መጸለያቸው፣ ማዘናቸው እግዚአብሔር እንደተቀበላቸው ለማሳየት እሳቱ ከሰማይ መጣ። በነነዌ የበቀለው ትልቁን ዛፍ ጫፍ ጫፉን በልቶ ወደ መጣበት ተመለሰ። ዮናስም እውነተኛ ነቢይነቱ ተረጋገጠ። ነነዌም ንስሐዋን እግዚአብሔር እንደተቀበላት አሳየ። የመጣውን መቅሰፍት ወደ መጣበት መለሱ። አሁን እግዚአብሔር ወልድ ኢየሱስ ክርስቶስ ያነሳው ምሳሌ የነነዌ ሰዎች በፍርድ ቀን ተነስተው ይሄንን ትውልድ ይከራከሩታል፣ ይፋረዱታል፣ ያሳፍሩታል። ለምን? በዮናስ ስብከት አምነው ንስሐ ገብተዋልና። እዚህ ግን ከዮናስ የሚበልጥ አለ። ከማን የሚበልጥ? አሁን እያመሳሰለ ያለው ዮናስን መምህርነትና የክርስቶስን መምህርነት፣ የነነዌን ሰዎች ጸሐፍት የነነዌ ሰዎች ሕዝብና በኢየሩሳሌም ያሉትን አይሁዳውያን ሁለቱም ነው እያመሳሰለ ያለው። የነነዌ ሰዎች የሰበካቸው ዮናስ ነው። የኢየሩሳሌም ሰዎች የሰበካቸው ደግሞ ማን ነው? ክርስቶስ ነው። በኢየሩሳሌም ያሉ አይሁዳውያን እስኪ ምልክት አሳየን አሉ። በነነዌ ያሉ ሰዎች ደግሞ ንስሐ ገቡ። ልዩነቱ ምንድን ነው? አሁን ልብ በሉ። ዮናስ ማን ነው? ክርስቶስ ማን ነው የሚለውን በአጭሩ እንመለከት። ዮናስ ሂድና ስበክ ሲባል ፈቃደኛ ያልሆነ ነቢይ ነው። ደስተኛ ያልሆነ ነቢይ ነው። ተገብቶ ተገዶ የሄደ ነቢይ ነው። ክርስቶስስ በፈቃዱ የመጣ መልአክ ነው። ሰምታችሁ ክርስቶስ ዮናስ ወደ ነነዌ የሄደው እግዚአብሔር አስገድዶት ነው፣ ተገዶ ነው፣ ሳይፈልግ ነው። እግዚአብሔር ወልድ ወደዚህ ዓለም የመጣው ግን ወዶ ነው። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ። ዮናስ ወደ ነነዌ የሄደው ሳይፈቅድ ነው፣ ሳይወድ ነው፣ ተገዶ ነው። ክርስቶስ ወደዚህ ዓለም የመጣው ግን ወዶ ነው። ሁለተኛ ዮናስ በነነዌ ያስተማረው ለጥቂት ሰዓት፣ ለዚያው አንድ ቃል የማይተረጎም ቃል።
ምክንያት የሌለው ቃል፣ ማብራሪያ የሌለው ቃል እስከ 3 ቀን ድረስ ነነዌ ምን ትላለች? ትጠፋለች። ይህን ብቻ ነው የተናገረው። ክርስቶስ ወደዚህ ዓለም መጥቶ 3 ዓመት ከ3 ወር ነው ያስተማረው። ስንት ዓመት? 3 ዓመት ከ3 ወር። ለዚያውም አብራርቶ ስለ ጾም፣ ስለ ጸሎት፣ ስለ ንስሐ፣ ስለ ይቅር ባይነት አብራርቶ ረጅም ሰዓት ወስዶ ብዙ ጊዜ ወስዶ በተአምራት የታጀበ ትምህርት ነው ያስተማረው። ነገር ግን እንደዚያ እያስተማራቸው አይሁዳውያን ምን አሉ? አሁንም ካንተ ዘንድ ምን እንፈልጋለን? ምልክት። እንዲሁም አንዳንድ ቦታማ እንዲሁ እስከ መቼ በጥርጣሬ ታኖረናለህ? በእውነት አንተ ክርስቶስ ነህ ይሉት ነበር። አንተ ክርስቶስ የእግዚአብሔር ልጅ ነህ፣ በእውነት ከሰማይ ነው የመጣኸው፣ ለምን ታጠራጥረናለህ ይሉት ነበር። ምልክት ፈላጊዎች ስለሆኑ። የነነዌ ሰዎችስ የዮናስ ማንነት አስጨንቋቸዋል። ከየት እንደመጣ ማወቅ ፈልገዋል። ማን እንደላከው ማወቅ ፈልገዋል። አልጠየቁትም። ዮናስ የሰበከው ስብከት በእውነት አሁን እንደው እኛ በዚህ ጉባኤ መሀል እያለፈ እንደው አንድ ባህታዊ ወይም አንድ ሰባኪ እስከ 3 ቀን አዲስ አበባ ትጠፋለች ቢል ምን ምንለው? ሟርተኛ አይደለም ነው። ምን ያሟርታል? ሌላ ነገር የለውም እንላለን። ፖሊስም ያስረዋል አይደል? እኛም አንቀበለው፣ ፖሊስም አይቀበለው፣ መንግስትም አይቀበለው። የነነዌ ሰዎች ግን እንዲህ አይነት በከተማቸው ላይ ክፉ ነገር የተናገረው ሰው ከየት ነው የመጣው? መልኩን ያውቁትም። ለሀገሩ እንግዳ ነው፣ ለሰው ባዳ ነው። ዮናስ እንግዳ ሰው ነው። እግዚአብሔር እንግዳ ሰው ልኮ ትጠፋላችሁ ያለ ኃጢአት ስለሰራን ነው አሉ። ከዮናስ ስብከት ይልቅ የራሳቸውን ኃጢአት ነው ያስጨነቃቸው። የታያቸው የራሳቸው ኃጢአት ነው። ማን ነው የሚያጠፋት ብሎ የጠየቀው ማንም የለም። ለምን ትጠፋለች ያለው ሰው የለም። እንዳንጠፋስ ምን እናድርግ ብሎ የጠየቀ ሰው ማንም የለም። አንድ ስብከት ነገራቸው፣ ትጠፋላችሁ አላቸው። እንዳንጠፋ ጸለያሉ። እግዚአብሔር ወልድ ክርስቶስ መጥቶ ግን ምን አለ? ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት መውረስ የሚቻለው በንስሐ ነው። ንስሐ ግቡ። ንስሐ ማለት ደግሞ ራስን ለካህን ማሳየት ነው እያለ እያበራራ ነገራቸው። እንዲህ እየሰበካቸው በተአምራት አጅቦ እያስተማራቸው እንዲሁ አንተ ክርስቶስ ነህ፣ እንዲሁ በእውነት ከሰማይ ነው የመጣኸው፣ እግዚአብሔር አባትህ ነው፣ እስኪ ምልክት አሳየን እንድናምንህ ይሉት ነበረ። ልብ በሉ። አንደኛው ዮናስ ተገዶ ነው የሄደው ወደ ነነዌ። ክርስቶስ ግን ወደዚህ ዓለም ወዶ ነው የመጣው። ዮናስ ትምህርቱ ማብራሪያም የለው፣ መግቢያም የለው፣ ምክንያትም የለው፣ አንድ ጠፋላቸው። ክርስቶስ ግን በብዙ ማብራሪያ አስተማራቸው። ሶስተኛ ነነዌን የሰበከው ሰባኪ ነነዌ እንድትጠፋ ነው የፈለገው። ምን እንድትል? ነነዌን ያስተማረው አስተማሪ ዮናስ የነነዌን ጥፋት ነው የሚመኘው። ወደዚህ ዓለም የመጣው ክርስቶስ ግን አንድ ሰው እንኳን ሊጠፋ አይፈልግም። አሁን ልዩነቱ ነው። ሰባኪዎቹ አየናቸው፣ የዮናስን ማንነት አየ። ዮናስ ማለት በነገራችን ላይ የዋህ ማለት ነው፣ ርግብ ማለት ነው። አሁን ዮናስ እንዲህ ያደረገ የምንለው ከየዋህነቱ የተነሳ ነው። ከምንነቱ? ከየዋህነቱ። የዮናስ የዋህነት በጣም ጎልቶ የሚታየው ደግሞ እኔን ጣሉኝ ማለቱ ነው። አያችሁ፣ የነነዌ ሰዎች እንዲጠፉ ቢፈልግም መርከቡ ላይ ያሉት ሰዎች ግን በእሱ ምክንያት እንዲጠፉ ደግሞ እኮ አልፈለገም። ዮናስ ሐቀኛ ሰው ነው፣ እውነተኛም ሰው ነው። መርከቡ ላይ ያሉት ሰዎች በእሱ ምክንያት መከራ እንዲያገኛቸው አልፈለገም። መከራ ለምን ይበዛባቸዋል? ለምን ያውጣቸው አትገላገሉ የሚል ሰው ነው። ከእነሱ ይልቅ ራሱን አስቀድሞ ለሞት የጋበዘ ሰው ነው። የዋህ ነው። ነገር ግን እኛ ልናየው የፈለግነው ክርስቶስን እንድናሰምርበት የፈለገው የነነዌ ሰዎች በፍርድ ቀን ይነሳሉ፣ ይህንን ትውልድ ይፈርዱታል። ለምን? በዮናስ ስብከት አምነው ንስሐ ገብተዋል። ተገዶ የሄደ ሰባኪ አስተምሯቸው ንስሐ ገቡ። አብራርቶ አፍታቶ ያልተናገረ አስተማሪ አስተምሯቸው ንስሐ ገቡ። ጥፋታቸውን የሚመኝ ሰባኪ ሰብኳቸው ንስሐ ገቡ። እኔ ደግሞ ወድጄ ፈቅጄ መጥቼ አብራርቼ እያስተማርኳቸው ምሕረትን እየሰጠኋቸው አባት ሆይ የሚያደርጉትን ያቆመና የሚተፉበትን ሰዎች ማለት ነው። እንዲህ መጥቼ አስተምሬያቸው እንኳን ንስሐ ገቡ። ስለዚህ የነነዌ ሰዎች በፍርድ ቀን ይነሳሉ፣ ይህንን ትውልድ ይከራከሩታል አለና ከዮናስ የሚበልጥ በዚህ አለ አላቸው። ከማንም ይበልጥ፣ ከማንም ይበልጥ ርዕሳችን ነው። ከዮናስ የሚበልጥ በዚህ አለ። ስለዚህ የነነዌ ሰዎች ዮናስ እንኳን አስተምሯቸው ንስሐ ገብተው ኃጢአታቸው እርቆላቸዋል፣ መከራቸው ተወግዶላቸዋል፣ ሰላምን አግኝተዋል። ከዮናስ የሚበልጠው ክርስቶስ በዚህ ምድር ላይ ተመላልሶ አስተምሮ ግን አይሁድ ሰቅለውታል። መሰቀል የሚገባው እውነት ክርስቶስ ነበር። አሁን መስቀል ይገባቸው የነበሩት እኮ የነነዌ ሰዎች ናቸው። ምክንያት አላቸዋል። ለምን ሰቀላችሁት ዮናስን ቢባሉ አይ አንደኛ ከየት እንደመጣ አልናገረንም፣ ማን እንደላከው፣ የየት ሀገር ንጉሥ፣ የየት ሀገር ሰላይ እንደሆነ አልተናገረም። መጥቶ ትጠፋላችሁ አለ። በከተማችን ላይ ክፉ ነገር ሲናገር ሰቀልነው ቢሉ የነነዌ ሰዎች ምክንያት ነበራቸው። የነነዌ ሰዎች ግን ስለ ዮናስ ስብከትም ስለ ስብከቱ ጣዕም ስለ ዮናስ ሕይወትም ደንታ አልነበራቸው። የራሳቸውን ሕይወት አዩ። አይሁዳውያን ግን ክርስቶስን ሰቀሉ። ከዮናስ የሚበልጥ በዚህ አለ። ስለዚህ እኛ ከነነዌ ሰዎች ምን እንማር? ምን የምንወስደው? ልብ በሉ። የነነዌ ሰዎች ጥቂት ሰዓት ተማሩ፣ ጥቂት ሰዓት የዮናስን ስብከት ሰሙ። 3 ቀን የንስሐ ጊዜ አወጁ። ስንት ቀን? እኛ ስንት ዘመን ተሰበክን? ስንት ዘመን? ከልጅነታችን ከመጣንበት ካወቅንበት ጀምሮ ስለ ንስሐ ተሰበክን። አንድ ቀን ግን ንስሐ አልገባንም። ልዩነታችን አያችሁ? እነዚያ ለጥቂት ሰዓት ለዚያውም ማብራሪያ የሌለው ስብከት፣ ምክንያት የሌለው ስብከት ሰምተው ተመራምረው ራሳቸውን አዩ፣ ወደ እግዚአብሔር ጮሁ፣ እግዚአብሔር ይቅር አላቸው። እኛ ግን ለብዙ ዘመን መምህራን እያለዋወጥን ከገሌ መምህር ገሌ ይሻላል ብለን ከመጻሕፍት መጻሕፍት እያማረጥን በእውነት ለዚህ ማስረጃ ጥቅስ የት ነው የሚገኘው እያለን ተማርን፣ ግን የንስሐ ፍሬ አላፈራንም። ልዩነታችን እዚህ ላይ ነው። እነዚያ የሰባኪውን ማንነትና የአነጋገሩን ውበት አልተመለከቱም። እኛ ሰባኪ ስንከተል ሰባኪ ስናደንቅ ኖርን። ግን አንድ ቀን የንስሐ ጊዜ አጣን። እግዚአብሔር የንስሐ ሕይወት ለሁላችን የሚያድለን። ልዩነቱ እዚህ ላይ ነው። ከነነዌ ሰዎች መማር ያለብን ይሄ ነው። ጥበበኛ ሰው አንዲት ቃል ትበቃዋለች ይላሉ አባቶቻችን። ስንት ቃል? አንዲት ቃል ራሱ ይመነዝራታል። አዋቂ ነፍስ አለችው በውስጡ። የነነዌ ሰዎች ትጠፋለች የሚለውን ብቻ ሰሙና እግዚአብሔር ትጠፋለች የሚለውን ቃል እንድንሰማ ያደረገው ስለበደልነው ነው። በደላቸውን ያውቃሉ፣ ወደ ልቡናቸው ተመለሱ። እኛ ግን ዛሬ መከራ እየወረደብን እንኳን ለንስሐ አልተዘጋጀንም። የመከራው ገፈት ቀማሾች ሆነን በዚህ በሽታ አለ፣ በዚህ ጦርነት አለ፣ በዚህ ረሃብ አለ፣ በዚህ ብዙ መከራ አለብን። ይህ ሁሉ መከራ መጥቶ እንኳን ራሳችንን ማየት አቅቶናል። ራሳችንን እንድናይ እግዚአብሔር ያግዘን። ከዮናስ የሚበልጥ በዚህ አለ። ልብ በሉ፣ ሀገሩ ከነነዌ ይበልጣል፣ ሕዝቡ ከነነዌ ሰዎች ሕዝብ ይበልጣል። ትምህርቱም ከነነዌ ከዮናስ ስብከት የሚበልጥ ዛሬ እየተሰበከ ነው። አንድ ዮናስ ለአጭር ሰዓት ነግሯቸው የነነዌ ከተማ ከዳር እስከ ዳር ተባብረው ንስሐ ገቡ። ዛሬ ደግሞ እኛ እልፍ መምህራን አስተምረው አንድ ሰው ንስሐ የሚገባ ጠፋ። ልዩነቱ እዚህ ላይ ነው። ብዙ መምህራን ደከሙ፣ ብዙ ጮሁ፣ ሁላችንም በአንድ ልብ ደነደንን። ስለዚህ ከዮናስ የሚበልጥ በዚህ አለ። አሁን ማወቅ የሚገባን ከነነዌ ኃጢአት የሚበልጥ ኃጢአት እዚህ አለ። ልብ በሉ። ከነነዌ ሰዎች ኃጢአት የሚበልጠውን ኃጢአት እየሰራ ነው። እንደዚህ እኮ አልነበረም። የነነዌ ሰዎች ኃጢአት እኮ እንደዚህ አይደለም የተጻፈው። ከነነዌ ሰዎች የበለጠ ኃጢአት ነው እየሰራ ነው። ከነነዌ ከተማ ሕዝብ የበለጠ ሕዝብ አለ። ከነነዌ ሰባኪ የበለጡ ሰባኪዎችም አሉ ዛሬ። ስለዚህ ከዮናስ የሚበልጥ በዚህ አለ። የሚበልጠውን ትምህርት ተምረን የሚበልጠው በብዙ ማስረጃ በብዙ ማብራሪያ በተለያዩ ሊቃውንት በተለያየ መንገድ፣ መቼም የምንማርበት መንገድ እኮ ብዙ ነው።
ቤተ ክርስቲያን መቼ ነው ንስሐ ግቡ ሳትለን ቀርታ የምታውቀው? በየጊዜው አትልም? ትናንትም ዛሬ ትለናለች። መንግሥተ ሰማያት ቀርባለችና ይሄም ወንጌል በተነበበ ቁጥር የሚባል ቃል ነው። ዲያቆኑ ከካህኑ ወንጌሉን ሲቀበል መንግሥተ ሰማያት ቀርባለችና አሁን ይሄንን ቃል ወንጌሉ በእውነት ዘአወፈየኒ አወፈይኩከ ብሎ ካህኑ ለዲያቆኑ ሰጠው፣ የተቀበልኩትን መልሼ ላንተ ሰጠው ሲለው መንግሥተ ሰማያት ቀርባለችና ንስሐ ግቡ ባይል ውይ አላለም እኮ እንላለን። የሚለው እኮ እኛ ንስሐ እንድንገባ ነው። ንስሐ ግቡ የሚለው እኮ ንስሐ እንድንገባ ነው። ስለዚህ ብዙ ጊዜ ከነነዌ ሰዎች የተሻለ እድል እግዚአብሔር ሰጥቶናል። ለዚያውም እኮ ቀን ተወስኖባቸዋል። የነነዌ ሰዎች ቀን ወስኗል። እስከ 3 ቀን ትጠፋለች አይደል የተባለው። እግዚአብሔር ግን በእድሜ ላይ እድሜ ሰጠን፣ እድሜ ጨመረ። ቀን አልወሰነብን፣ እድል ሰጥቶናል። ስለዚህ በተሰጠን እድል እንጠቀም። ከነነዌ የምንማረው ይሄንን ነው። የነነዌ ሰዎች እንዲያ ባለ ነቢይ በዮናስ ተሰብከው ንስሐ ገብተዋል። ዝም ብሎ አይደለም ክርስቶስ የጠቀሰው። እነዚህ ሁሉ ምክንያቶች ስላሉ የነነዌ ሰዎች በፍርድ ቀን ተነስተው ይህንን ትውልድ ይከራከሩታል፣ ያሳፍሩታል ያለው ዝም ብሎ አይደለም። የዮናስን ታሪኩ እያንዳንዱ ተጽፏል በትንቢተ ዮናስ ላይ። ሂድ ሲለው እምቢ እንዳለ፣ ተገዶ እንደሄደ፣ ሄዶም አጥጋቢ ስብከት እንዳልሰበከ፣ ከዚያም ሞታቸው እንደተመኘ እንዲህ አይነት ሰው ሰብኳቸው እንኳን ንስሐ ገብተዋል እነሱ እንኳን እናንተ። ስለዚህ እኛም ከነነዌ ሰዎች የእነሱን ልቡና፣ የእነሱን መንፈስ፣ የእነሱን መንገድ ተከትለን ንስሐ ገብተን የከበበን መከራ እንዲርቅልን እግዚአብሔር አምላካችን ያግዘን። ከዮናስ የሚበልጥ በዚህ አለ። ልብ ማለት የሚገባን፣ ማስመር የሚገባን የነነዌ ሰዎች ንስሐ ገቡና እሳቱ ተመለሰላቸው ሲባል እንዴት በአይነት ሁኔታ ተምረው፣ ምን አይነት ትምህርት ተምረው የሚለውን ማሰብ አለብን። ይሄን ነው ማየት ያለብን። ዛሬ እኛ በእውነት ከመምህር መምህር፣ ከጉባኤ ጉባኤ፣ ከቤተክርስቲያን ቤተክርስቲያን አማርጠን፣ ከመጻሕፍት መጻሕፍትን መርጠን፣ ከሚዲያ ሚዲያ አማርጠን እንማራለን። የምንማረው ግን ሰምቶ ለመሄድ፣ ሰምቶ ዝም ለማለት ሳይሆን ለመለወጥ እንዲሆን ዝግጅት እንድናደርግ ነው። እንዘጋጅ፣ ለንስሐ እንዘጋጅ። የሰማነው ቃል ይበቃናል። መቼም እግዚአብሔር በጾም በጸሎት በእንባ በሐዘን በንስሐ ይቅር እንደሚል ይታወቃል። ኃጢአታችሁ መልካም ነገርን ከለከለቻችሁ ነው የሚለው መጽሐፍ። ምናችሁ? ኃጢአታችሁ ምን ከለከለቻችሁ? መልካም ነገር። መልካም ነገር ምንድን ነው? ሰላም፣ መልካም ፍቅር፣ መልካም ነገር፣ ጥጋብ፣ ደህንነት፣ ጤንነት፣ በረከት፣ ጽድቅ፣ ይህ ሁሉ መልካም ነገር ነው። ኃጢአታችሁ መልካም ነገርን ከለከለቻችሁ። ስለዚህ ያጣነውን ኃጢአት ራሱ እኮ ማጣት ማለት ነው። ብዙ ነገር አጥተናል። ዛሬ ወጥቶ መግባት ብርቅ ሆኗል። አንድ ማህበራዊ ሚዲያ ላይ እኔ በጣም መቼም ቀልድ ነው፣ ለእነሱ ቀልድ ነው፣ ምናልባት እየቀለዱ ነው። የቀለዱ ግን የሚያስተምር ነገር ነው። የሆነ ቦታ ላይ መቼም በምዕራብ ኢትዮጵያ አሁን ሰዎች እየተገደሉ ነው ያሉት፣ እየሞቱ ነው ያሉት። በየቀኑ ሞት ነው የሚመዘገበው። ምናልባት ሞተ ከሚለው ይልቅ አሟሟቱ ነው አሁን እየደነቀን ያለው፣ ቁጥሩ ነው እያስደነቀን ያለው። ሁለት ሰው ሞተ፣ አንድ ሰው ሞተ ለእኛ normal ሆኗል። ምንም ቀላል ነገር ነው። 100 200 ሰው ሞተ ሲባል አንድ ሰሞን እንጮኻለን። እና እዚህ አካባቢ አንድ ሰው ሚስት ሊያጭ ሽማግሌ ይልካል ይላል። ሚዲያ ላይ ነው ያየሁት፣ በዚህ በፌስቡክ ማለት ነው። እና ሽማግሌ ሲልክ ያው የሴቷ ቤተሰቦች በሀገራችን ያው ሽማግሌዎች የሚጠያየቁት አሉ። እና ለመሆኑ ልጁ ምን አለው ማስተዳደሪያ ሲባል እስካሁን በሕይወት አለ። የሽማግሌዎቹ መልስ ነው። እንግዲህ በሕይወት መኖር ብርቅ የሆነበት ዘመን ላይ ነው። ምናልባት ያስቅ ይሆናል እንደው ዝም ብለህ ካየህ። ነገር ግን በሕይወት ውሎ ማደር እሰይ በቃ ደግሞ ዛሬ ነጋ፣ ዛሬ አልሞትንም የሚባልበት ዘመን ላይ ደርሰናል። ይሄ ብዙ መከራ ይሄ ካላስተማረን መቼ ነው የምንማረው? የነነዌ ሰዎች እኮ በአንድ ቃል ነው የተማሩት። ስለዚህ ይሄ ሁሉ መከራ አለ፣ ብዙ ነገር አጥተናል። የለመድነውን ነገር አጥተናል፣ ሰላማችን አጥተናል። እንደ ልብ መንቀሳቀስ ብርቅ ሆኗል። ሰው አውሮፓና አሜሪካ ሌላ ሀገር ላይ እንደ ልቡ ይኖር የነበረ ሀገሩ ላይ ባይተዋር ሆኗል። ከዚህ የበለጠ ምን መከራ ሊመጣብን ነው? ስለዚህ የከለከለችን ኃጢአታችን እንደሆነች ብንመለስ ይሄ መከራ እንደሚያልፍ ከነነዌ ሰዎች ተምረን ከዮናስ የሚበልጠው ስብከት እንደተሰበከ፣ ዮናስ ካስተላለፈው መልእክት የበለጠ እንደደረሰን ለእኛ አውቀን ከነነዌ ሰዎች መውሰድ ያለብን የሰባኪውን ማንነት፣ የተናጋሪውን ማንነት፣ የቃሉን ንግግር፣ የንግግሩን ውበት፣ የአማርኛውን የቋንቋውን ውበት ሳይሆን በእውነት መልእክቱን ሰምተን ወደ ራሳችን ተመልክተን ንስሐ ገብተን ሥጋውን ደሙን ተቀብለን እግዚአብሔር ደስ አሰኝተን በእውነት በምድራችን ሰላምን አይተን እንድንኖር እግዚአብሔር አምላካችን ያግዘን። ያስተማረን እግዚአብሔር የተመሰገነ ይሁን። ይቆየን።
ደግማችሁ እልል ብላችሁ እግዚአብሔርን አመስግኑት። ለመከሩን፣ ላስተማሩን፣ ለገሰጹን ለመምህራችን ለመጋቤ ሐዲስ